So ብዙ ጊዜ እንደ ተማሪ struggle ከምናደርግባቸው ነገሮች አንዱ ያነበብነውን እንረሳለን። ለምሳሌ ከአንድ ክፍል ወደ ሌላ ክፍል ስንዘዋወር አምና የተማርነውን ነገር እንዳለ ረስተነው እንመጣና ከዛ አዲስ information add ለማድረግ እንቸገራለን። ምክንያቱም ትምህርት ያው build up እያደረገ የሚመጣ ነገር ስለሆነ ከዛ በፊት የነበረን እውቀት almost ጠፍቶ ከመጣን አዲስ ነገር መጨመር፣ ከዛ ሀሳቡን understand ማድረግ፣ እንዲሁም ደግሞ ፈተና ሲደርስ ምናምን በቃ ይሄ ነገር ምንድን ነው ምናምን እንደው ብዙ ጊዜ ተማሪዎች የምናደርገው እያነበብን ቁጭ ብለን እሱን እየደገምን ለማስታወስ የምንሞክረው ነገር ማለት ነው። ከዛ ያው ፈተና class ውስጥ ስንገባ ደግሞ ልንረሳው even እንችላለን። እና እነዚህ አይነት ነገሮችን የሚቀርፉላችሁ ምንድን ነው ያነበባችሁትን እንዳትረሱት ወይም ደግሞ memorize ማድረግ የሚረዷችሁን tip ኦች ነው ዛሬ የምነግራችሁ ማለት ነው። በተለመደው ሱዛን እባላለሁ። ቻናሉን ከወደዳችሁት፣ ቪዲዮን ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉላቸው፣ እንዲሁም ደግሞ subscribe አድርጉ ማለት ነው። ወደ ቪዲዮ ስገባ የመጀመሪያው ነገር memorize ማድረግ አልችልም፣ እንዴት ነው ማስታወስ ያነበብኩትን እረሳለሁ የምንል ከሆነ መጀመሪያ ማድረግ የምንችለው ነገር understand ማድረግ ነው concept ኡን። ያው ይሄ simple ነገር ይመስላል፣ ምክንያቱም የምናውቀው ነገር ነው። Understand ካላደረግን እንዴት ነው የምናስታውሰው እንላለን። ግን ደግሞ ብዙዎቻችን አናደርገውም። አብዛኛው ነገር ምክንያት የሌለ ይመስለናል፣ ግን ደግሞ deeply ሄደን ብናጠናው ምንድን ነው concept በስነስርዓት ያለው understand ሊደረግ የሚችል ነገር ደረቅ ሽምደዳ ያልሆነ ነገሮች ናቸው። በተለይ ደግሞ maybe አንዳንዴ history ምናምን ከሆነ ከተሰጣችሁ ነገሮች ውጭ ምንም understand አድርጎ ምናምን የምትሉት አይነት ነገር ላይሆን ይችላል። Maybe ሀሳቦቹን አንዳንዱ event ኦች ከ event ኦች ጋር አገናኝታችሁ ምንድን ነው ሀሳቡ የሚለውን understand ከማድረግ የዘለለ በጣም ይሄ deep የሆነ ጥናት ላያስፈልገው ይችላል። Just word ኦች ናቸው፣ ዓመተ ምህረት ነው፣ የቦታ ስም፣ የሰው ስም ነው። ይህን just memorize ማድረግ በኋላ የምጠቅሳቸው እንደዚህ አይነት ለማስታወስ የሚረዷችሁ መንገዶች አሉ። እንደዛ ሊሆን ይችላል። ግን ደግሞ አንዳንድ ትምህርት ማስታወስ የሚጠበቅባቸው መሸምደድ የሚሸመደድ ነገር ይመስላችኋል፣ ግን የሚሸመደድ ነገር አይደለም። Just ሀሳቡን understand ከማድረግ ብቻ የሚደረግ የሚሰራ ስራ ነው ማለት ነው። So የሆነን ሀሳብ understand ማድረግ ከቻላችሁ አሁን ለምሳሌ አራት በሁለት አባዙ ስላችሁ ሸምድዳችሁ ስታደርጉታላችሁ። ግን ደግሞ ሀሳቡን understand ስላደረጋችሁ ሌላ ቁጥርን ብሰጣችሁ ማባዛት ትችላላችሁ። ልክ እንደዛ መደመር ወይም ማባዛት እስኪመስል ድረስ ቀላል ይሆንላችኋል። ይሄ ምንድን ነው የሚሸመደድ ነገር ነው እንዴ የምትሉት አይነት ይሆናል ማለት ነው። So maybe አንዳንዴ በልማድ ወይም ደግሞ በጣም የሆነ አንዳንድ ነገሮችን በጣም ስታደርጓቸው already ሀሳባችሁ ውስጥ ይቀመጥና ለምሳሌ 3 ጊዜ 2 ስንት ነው ስትባሉ አባዝቼ ወይ process ኡን ሄጄ አይደለም የምነግራችሁ አይደል፣ ቀጥታ 6 እላለሁ። ምክንያቱም የለመድኩት ነገር ስለሆነ። ያ በ practice የሚመጣ ነገሮች አሉ። ግን ደግሞ ሀሳቡን understand ስላደረግኩት 521 ሲባዛ በ33 ነው ማባዛት እችላለሁ አይደለም። ስለዚህ ሀሳቡን understand ማድረግ ከምንም ነገር የበለጠ value አለው ማለት ነው። ምንም ደረቅ ሽምደዳ የሚመስላችሁ ነገር በሙላ ሀሳብ አለው። At least ሌላው ቢቀር ቀጣይ የምንጠቅሰው ነገር አለ። ለምሳሌ ይሄ ደረቅ ሽምደዳ የሚመስሉ ነገሮች እንኳን ስም ምናምን ከሆኑ ሌላ relate የሚያደርግ ነገር ሊኖራቸው ይችላል። ለምሳሌ ፍቻቸው ተቀራራቢ፣ የመጣበት origin ያውቃል። እንደዚህ አይነት ነገሮች እንኳን አንድ ነገር ነው። ያንን ነገር memorize እንድታደርጉ የሚያደርጋቸው አንድ step ነው ማለት ነው። So ሀሳቡን understand ካደረጋችሁት በኋላ ያንን word ትርጉሙን የመጣበትን ነገር ካወቃችሁ ማወቅ ትችላላችሁ። Photosynthesis ሲባል ለምሳሌ ዝም ብሎ የመጣልኝ example ነው እና photosynthesis በደረቅ ምንድን ነው የሚለውን ከሚይዝ photosynthesis ምንድን ነው process ኡን አውቋል። ምንድን ነው sunlight energy፣ ከዛ ደግሞ carbon dioxide እና water አንድ ምንድን ነው synthesis ሲያደርግ የሚፈጠር ነገር እንዳለ አውቃለሁ። ይህንን process ካወቅኩኝ photosynthesis የሚለውን ነገር ምን ነበር process ኡ ብዬ አልሸመድድም። ፎቶ ምንድን ነው? Energy ነው አይደለ? Sunlight energy ነው። Synthesis ማለት ደግሞ combine ማድረግ ነው። So ከዚያ የተነሳ ትንሽም ቢሆን hint ይሰጣችኋል፣ ታስታውሱታላችሁ ማለት ነው። እንደዚህ አይነት የሆኑ ብዙ ትምህርቶች ላይ ባዮሎጂም ላይ ይሁን ሌሎችም ትምህርቶች ላይ አንዳንድ word ኦች የመጡበት origin ወይ ደግሞ የሚመሳሰል ነገር ከሌላ ቃሎች combine ተደረገ፣ sometimes ደግሞ አማርኛ ፍቹን ማወቅ ብል ጠቃሚ ነው ማለት ነው። Concept ኡን understand ማድረግ በጣም ወሳኝ ነገር ነው። ሌላው ይሄኛውም በጣም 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 አስፈላጊ ነው፣ visualization ነው። ለምሳሌ apple ብል አሁን apple ስለሚመጣላችሁ ፊደሎች አሉ። APPLE የሚል ፊደል አይደለም፣ ወይም apple የሚለው word አይደለም የሚመጣላችሁ፣ ምንድነው ስዕሉ ነው የሚመጣላችሁ። So ነገሮችን እንድናስታውስ ከሚረዳን አንደኛው ነገር Visualize ማድረግ ነው። ያን ነገር በ picture አድርገን ስናስበው፣ imagine ስናደርገው ያን ነገር አንረሳውም። ብዙ ጊዜ ለዛ ነው ይሄ imagine መደረግ የሚችሉ ነገሮች አንረሳቸውም። ስለዚህ ብዙ ነገሮች process ም ከሆነ የተለያዩ ነገሮችን በተቻላችሁ መጠን ይሄ visual ማድረግ፣ visualize ማድረግ፣ በስዕል መልኩ ለማስቀመጥ መሞከር በደንብ memorize እንድታደርጉ ያን ነገር ይረዳችኋል ማለት ነው። ሶስተኛው ይሄ የኔ my favorite ነው፣ apply to personal experience። ይሄ ነገር አንዳንዴ seems የሆነ እየተጃጃላችሁ ያላችሁ ነገር ይመስላል። ግን የሆነ word ኦች የሆነ መሸምደድ ያለብኝ ነገር ካለ ወሬውላ ስለ እንደዚህ አይነት አካባቢ ነው የሚሆነው። ያየሁትን ነገር በሙላ ከዛ situation ጋር ለማገናኘት መሞከር ማለት ነው። Maybe ብታጡ ብታጡ ይሄ ምን አይነት እንትን የሆነ situation ነው ምናምን ብላችሁ ያንን ማስታወስ ያልፈለጋችሁትን word በዛ መሰረት እያደረጋችሁ ማስታወስ ትችላላችሁ ማለት ነው። So ከ personal experience ኣችሁ ጋር ማገናኘት በጣም አሪፍ ነገር ነው። ትዝ ይላችኋል። Even እንደዚህ አሁን ላይ ያላችሁበት ቦታ ባይሆን እንኳን ከዚህ በፊት የተፈጠረ ነገር ላይ፣ ከዚህ በፊት የነበራችሁ experience፣ ከዚህ በፊት የነበራችሁ knowledge ም ጋር ቢሆን አገናኝታችሁ ምን ለማድረግ ለማስታወስ ያስችላችኋል ማለት ነው። So personal experience፣ story ምናምን ሰዎች more የምናስታውሳቸው ነገሮች ናቸው። ተረት የተነገራችሁን ተረት አትረሱ፣ ግን የፊዚክስ ፎርሙላ ይጠፋብናል። So ያን ነገር በተቻለ መጠን process ኡን story አድርገን ወይ personal experience እያደረግን ለማስታወስ መሞከር። ደረቅ ሽምደዳ እንኳን ቢሆን እነዛ word ይጠፋብኛል እንዴት ሊያዛት እያላችሁ ከሆነ ያን ቃል በተደጋጋሚ መጠቀም፣ ባገኛችሁት አጋጣሚ ለመጠቀም መሞከር ማለት ነው። ከዛ ደግሞ የሚገናኝ situation ስታገኙ ከዛ situation ጋር connect ማድረግ ከቻላችሁ፣ relate ማድረግ ከቻላችሁ አይጠፋባችሁም። More የሆነ long የሆነ memorization ማድረግ ትችላላችሁ። ሌላው አራተኛው ደግሞ mnemonic ይባላል። ምንድን ነው? Word analogy ምናምን መጠቀም ነው። እንዴት ነው? ለምሳሌ order ሊሆን ይችላል፣ ረዘም ያለ list ሊሆን ይችላል። እንደዚህ አይነት ነገሮች ማስታወስ ቢጠበቅባችሁ የመጀመሪያ ፊደሎችን ወስዳችሁ sentence መስራት ሊሆን ይችላል። ለምሳሌ ታውቁ ትችላላችሁ። I don't exactly remember፣ ምክንያቱም እንግሊዝኛ ሲሆን obviously ለማስታወስ ከባድ ነው። ምክንያቱም for me ለምሳሌ እንግሊዝኛ የምንድን ነው mother language ኣችን አይደለም አይደለ? ስለዚህ ያን የምትፈጥሩትን ነገር እንኳን ከአማርኛ translation ወይም ደግሞ አማርኛ sentence ምናምን አድርጋችሁ ከሆነ የመያዝ እድላችሁ ከፍ ይላል ማለት ነው። ግን እንግሊዝኛም አድርጋችሁ ብቻ ይሄ sentence ምናምን ሲሆን ያን sentence meaningful ነገር ስለሆነ ትዝ ይላችኋል። በዛ መሰረት ከዛ ፊደሎች ላይ ወስዳችሁ የሰራችሁትን sentence መሰረት ያንን ቃል ማስታወስ ትችላላችሁ ማለት ነው። ለምሳሌ እነ ማርስ፣ ቪነስ ምናምን እነሱን order ለማስታወስ my very educated mother እሱ እንደዛ የሚል የሆነ ለምሳሌ እንትን አለ፣ sentence አለ፣ እዚህ ጋር አስቀምጥላችኋለሁ። So እኔ ብዙም ስለማላስታውሰው ነው፣ ግን የ order ለማስታወስ የፕላኔቶችን order ማለት ነው። ልክ እንደዚህ በጣም ብዙ እራሳችሁ የምትፈጥሯቸው ነገሮች actually አሉ። በ poem አለ። Sometimes በስነ ስርዓት ባላስታውሰው እንኳን ትንሽ hint ይሰጠኛል። አንዳንድ ማስታወሳቸው poem ኦች ወይ sentence ኦች ወይ ደግሞ የሚታወቁ ማለት ነው። ከዛ ደግሞ በራሳችሁም ደግሞ create ማድረግ የምትችሏቸው ነገሮች አሉ። በራሳችሁ የሆነ ነገር ስታገኙ በአማርኛም ሊሆን ይችላል፣ እናንተ በሚመቻችሁ መንገድ sentence አድርጋችሁ ያን ነገር ማስታወስ፣ የመጀመሪያ ፊደሎችን አድርጋችሁ የሚመች word የሚመስል ነገር፣ እናንተ ልትጠሩት የምትችሉት አይነት word የሚመስል ነገር አድርጋችሁ create ስታደርጉ list ኦችን ነገር ለማስታወስ በደንብ ይረዳችኋል ማለት ነው። So ለዛሬ ይዤላችሁ የመጣኋቸው እነዚህን tip ኦች ናቸው። ለ memorization በደንብ ይረዳሉ ብዬ አስባለሁ። ሁሉም ሰው struggle የሚያደርግበት ነገር ስለሆነ ማለት ነው። So በሌላ ቪዲዮ እስክንገናኝ ድረስ bye፣ subscribe አድርጉ።